ይህ ኢትዮጵያን ዲጄ ዜና ነው።
በዘመነ ኮሮና ያገረሸው ያለ ዕድሜ ጋብቻና ጾታዊ ጥቃት። በቅጡ ሮጠው ያልጠገቡ እምቦቃቅላ ህጻናትን በጋብቻ ቃል ማሰሩ ዛሬም አልቀረም። ወላጆቻቸው በሚገቡት ልጅህን ለልጄ ቃል መሰረት ታዳጊዎች ያለ እውቀታቸው፣ ያለ ፍላጎታቸው፣ አካላቸው ሳይጠነክርና ስለ ትዳር ምንም ግንዛቤ ሳይኖራቸው ቀዬው እልል ብሎ የሚድራቸው በርካታ ናቸው። እነዚህ ታዳጊ ህጻናት ሳይወዱ በግዳቸው ጾታዊ ግንኙነት እንዲፈጽሙ ሲገደዱ አካላቸው ያልጠነከረ በመሆኑ ለፌስቱላ ህመም ከመዳረጋቸው ጎን ለጎን ለስነ ልቦናዊ ጉዳት የሚዳረጉ በመሆኑ ችግሮቻቸውን የተወሳሰበ ያደርገዋል። መንግስት ያለ ዕድሜ ጋብቻን ለማስቀረት የተለያዩ አሰራሮችን ዘርግቶ እስከታች አውርዷል። ክልሎች እስከ ገጠር ወረዳ ገብተው ችግሩን ለመቅረፍ እየሰሩ ነው። የችግሩ አንዱ ማቃለያ ተደርጎ የተወሰደው ልጆች በሙሉ ወደ ትምህርት ቤት እንዲሄዱ ማድረግ ሲሆን ይህም በስፋት እየተሰራበትና እየተተገበረ ይገኛል። ሆኖም በርካታ የገጠር ሴት ተማሪዎች ስምንተኛ ክፍል ሲደርሱ የሚያቋርጡ በመሆኑ ከጋብቻ ማምለጥን አይችሉም። ከዚሁ እኩል የቤተሰብ ፍላጎትና ጫና ሴት ልጆች ያለ ዕድሜያቸው ወደ ትዳር እንዲገቡ ያስገድዳቸዋል። መንግስት እስከታች ባወረደው መዋቅር ችግሩን ከስር ለመቅረፍ የሚደረገው ጥረት ግን እክል አያጣውም። በተለይ በአማራ ክልል ወርሃዊ የእምነት በዓላትን እንደ ሽፋን በመጠቀም ልጆችን ደብቆ መዳር የቅርብ ዓመታት ወግ ነበር። ይህም ሆኖ ግን በኢትዮጵያ ገጠራማ አካባቢዎች በብዛት ይታይ የነበረው ያለ ዕድሜ ጋብቻ መቀነሱ በተለያዩ ጊዜያት ከየክልሎች የሚቀርቡ ሪፖርቶች አመላክተዋል። ዛሬ ላይ ደግሞ ኮሮና ቫይረስ ቀድሞውንም ያላከተመው ያለ ዕድሜ ጋብቻን እንዲያንሰራራ አድርጓል። በአንዳንድ የአማራ ክልል ገጠራማ አካባቢዎችም የታዳጊ ሴቶች ጩኸት መበራከቱን የክልሉ ሴቶችና ሕጻናት ቢሮ ገልጿል። በቢሮው የሴቶች ንቅናቄ ማስፋፊያ ዳይሬክተር አቶ ስማቸው ዳኜ በክልሉ በሚገኙ አንዳንድ ወረዳዎች የልጅነት ጋብቻ መበራከቱን ጠቁመዋል። ለዚህ ምክንያቱ ደግሞ ከዚህ ቀደም ያለ ዕድሜ ጋብቻ ሊፈጸም ሲል የሚኖረውን ጭምጭምታ ተማሪዎች በሚስጥር ለትምህርት ቤቱ ማህበረሰብ የሚያሳውቁበት አሰራር በመቋረጡ ነው። እንደ አቶ ስማቸው የጎጂ ልማድ አስወጋጅ ግብረ ኃይል የልጅነት ጋብቻ እንዳይፈጸም ሆነ በአጠቃላይ ጎጂ ልማዳዊ ድርጊቶችን ለመከላከል በትምህርት ቤት ውስጥ በሚቀመጥ የሚስጥር ሳጥን መረጃዎችን ይሰበስብ ነበር። አሁን ላይ ግን ኮሮና ቫይረስ በመከሰቱና የትምህርት ቤቶች መዘጋትን ጨምሮ በእንቅስቃሴዎች ላይ በተወሰነ መልኩ ገደብ መጣሉ ችግሩን አባብሶታል። ከዚህ ቀደም በዋናነት መረጃ የሚሰበሰበው በትምህርት ቤቶችና በቀበሌው በሚቀመጥ የሚስጥር ሳጥን መረጃ ለመሰብሰብ አስቸጋሪ ቢሆንም አንዳንድ ጥቆማዎችን በመቀበል ያለ ዕድሜ ጋብቻ እንዲቋረጥ እየተደረገ ነው ብለዋል። ኮሮና ቫይረስ ኢትዮጵያ መግባቱ ተገልጾ ትምህርት ከተቋረጠ በኋላ ታዳጊዎች ለጋብቻ እየታጩ መሆኑን አስመልክቶ በተሰበሰበ መረጃ በክልሉ 243 የልጅነት ጋብቻዎች ተፈጽመዋል። ከመጋቢት እስከ ግንቦት 17 ቀን 2012 ዓ.ም ድረስ 1270 ያህል ታዳጊ ሴቶች የታጩ ሲሆን ከእነዚህ የ534 ጋብቻ መቋረጡን አቶ ስማቸው ይገልጻሉ። በክልሉ የልጅነት ጋብቻ በይበልጥ የተስፋፋባቸው ደቡብ ጎንደርና ምስራቅ ጎጃም ያሉ ወረዳዎች ናቸው። ቫይረሱ ኢትዮጵያ ከገባ በኋላ ከደቡብ ጎንደር 393 የልጅነት ጋብቻ ሊፈጸም መሆኑ መረጃ ቢገኝም 78 ልጆች ያለ ዕድሜያቸው እንዲዳሩ መገደዳቸውን፣ በሕግ የተቀጡት ግን አምስት ብቻ መሆናቸውን አቶ ስማቸው ገልጸዋል። እንደሳቸው አገላለጽ በመረጃና በማስረጃ፣ በምስክርና በሌሎች ምክንያቶች የተቀሩት ላይ ሕጋዊ እርምጃ አልተወሰደም። ለዚህ ምክንያቱ ደግሞ በቤተሰቦች በሕግና መረጃ በማሰባሰቡ ዙሪያ የመረጃ ክፍተት በመኖሩ ነው። በምስራቅ ጎጃም ዞንም ተመሳሳይ ድርጊት ተፈጽመዋል። በዞኑ 293 ታዳጊ ሴቶች ለጋብቻ ስለመታጨታቸው ጥቆማ የደረሰ ሲሆን በእነዚህ ውስጥ 50 ልጆች ያለ ዕድሜያቸው ተድረዋል። በሰሜን ወሎ ዞን ደግሞ 311 ታዳጊ ሴቶች ያለ ዕድሜያቸው ሊያገቡ ታጭተው ከእነዚህ ውስጥ 88ቱ ያለ ፍላጎታቸው ማግባታቸውን አስረድተዋል። አቶ ስማቸው ትምህርት ቤቶችና የመንግስት የስራ እንቅስቃሴዎች በኮሮና ቫይረስ ምክንያት በመዘጋታቸው ያለ ዕድሜ ጋብቻ እንዲፈጸም መንገድ መክፈቱን፣ የአሁኑ መረጃም ከሰዎች ጥቆማ ስለደረሳቸው እንጂ ያልደረሳቸው የብዙ ታዳጊ ልጆች ጋብቻ ሊኖር እንደሚችል ግምታቸውን አስቀምጠዋል። አሁን አሁን በገጠራማ ቦታዎች ላይ ያለ ዕድሜ ጋብቻ ቢኖርም ጠለፋ እምብዛም እንደሌለ ይነገራል። ሆኖም ኮሮና ከተከሰተ በኋላ ጠለፋና አስገድዶ መድፈር በምስራቅ ጎጃም መብዛቱን አቶ ስማቸው የገለጹ ሲሆን አራት አስገድዶ የመድፈር ወንጀል መፈጸሙንም ተናግረዋል። በምስራቅ ጎጃም የልጅነት ጋብቻ ከተፈጸመባቸው ወረዳዎች መካከል ከዳባይ ጥላት፣ ከሸበል በረንታ፣ ከማቻከልና ጎዛመን ወረዳዎች በይበልጥ ጥቆማዎች እየደረሳቸው መሆኑም ተገልጿል። ችግሩን ለመፍታት የተለያዩ ስራዎች እየተሰሩ ቢሆንም አንዳንድ ጊዜ መረጃው ወደ መንግስት አካል ሳይደርስ በድብቅ እንደሚቀር አስረድተዋል። የእስቴ ወረዳ ሴቶችና ህጻናት ቢሮ ኃላፊ ወይዘሮ ሰላም ዋልልኝ በወረዳው ያለ ዕድሜ ጋብቻ ስለመበራከቱ ከዚህ ቀደሙ የነበረው አይነት ጥቆማ ባይኖርም 94 ታዳጊ ሴቶች መዳራቸውን አስረድተዋል። ኮቪድ-19 ኢትዮጵያ ውስጥ ከተከሰተበት ጊዜ ጀምሮ በተሰበሰበው መረጃ ከ8 እስከ 15 ዓመት የሆናቸው ታዳጊ ልጆች ያለ ዕድሜያቸው እየተዳሩ መሆኑንም ኃላፊው አክለዋል። ወይዘሮ ሰላም እንዳስረዱት እጅጉን አስቸጋሪና ፈታኝ የሆነው ወላጆቻቸው እንደማይድሯቸው ከፈረሙ በኋላ በድብቅ የሚድሩ መሆኑ ነው። ከእነዚህ የተወሰኑት በሕግ ተይዘው ምርመራ እየተደረገ መሆኑንም ተናግረዋል። በወረዳው ከዚህም በበለጠ አስገድዶ መድፈር እየጨመረ ነው የሚሉት ወይዘሮ ሰላም 6 አስገድዶ መድፈር እንደተፈጸመ ጠቁመዋል። በእስቴ ወረዳ ኮሮና ኢትዮጵያ ውስጥ ገባ ከተባለ ጀምሮ 4 ታዳጊ ልጆች እንደተጠለፉ ያስረዱት ኃላፊዋ ሁለቱ የወንጀል ድርጊቶች ሕጋዊ እርምጃ የተወሰደባቸው ሲሆን ሁለቱ በሕግ እየተጣራ ነው ብለዋል። አንዳንድ ሰዎች ግንዛቤ ያላቸው ወንጀል እንደሚፈጽሙ በቅርብ ከተፈጸሙት አስገድዶ የመድፈር ወንጀል በ11ኛ ክፍል ተማሪ የተፈጸመውን በምሳሌ በማንሳት ተናግረዋል። ኮሮና ቫይረስ መከሰቱ ቁጥጥሩ እንዲዳከም ምክንያት ይሁን እንጂ ታዳጊ ልጆች ላይ የሚፈጸም ጥቃት ቀድሞም በአካባቢ እንደነበር ያስረዱት ወይዘሮ ሰላም ግንዛቤው ቢኖራቸውም እንደ ጀግንነት እንደ ወንድነት የሚቆጥሩ ብዙዎች መኖራቸውን አልሸሸጉም። ደብረ ሰላም ቀጠና በሚገኘው በረሃማ አካባቢ የሴት ልጅ ጥቃት መበራከቱንም ገልጸው በቅርቡ ባለትዳር የሆነች ሴት ላይ የመድፈር ወንጀል መፈጸሙንና ሴት ልጅ ብቻዋን መንቀሳቀስ የማትችልበት ደረጃ መደረሱን ጠቁመዋል። በሌላ በኩል ያለ ዕድሜ ጋብቻ ላይ ሰው ጥቆማ መስጠት ቀንሷል ያሉት ኃላፊዋ ፍርድ ቤት ያለማስረጃ የማይዳኝ በመሆኑ ነዋሪዎች ከጎረቤት ከመቀያየም ጥቆማ ለመስጠት ይሻላል ወደሚለው ውሳኔ መድረሳቸውን አክለዋል። ለጥቆማ መቀዛቀዝ ሕጉ መፍትሄ እየሰጠ አለመሆኑ እንደ ምክንያትም ተቀምጧል። ቫይረሱ ከተከሰተ በኋላ በወረዳው በይበልጥ በቤት ውስጥ የሚወልዱ እናቶች ጨምረዋል። ከ520 ያላነሱ እናቶች በቤት ውስጥ የወለዱ ሲሆን ከእነዚህ ውስጥ ሁለቱ ሕይወታቸው ማለፉን ወይዘሮ ሰላም ያስረዳሉ። ያለ ዕድሜያቸው የሚዳሩት በይበልጥ ሴቶች ይሁኑ እንጂ 57 ወንዶችም ለአቅመ አዳም ሳይደርሱ በቤተሰቦቻቸው ግፊት ተድረዋል። በአንድ ቀበሌ ብቻ 57 ወንዶችና 33 ሴቶች በድምሩ 90 ታዳጊዎች በቤተሰቦቻቸው ግፊት እንዲያገቡ መገደዳቸውም ታውቋል። አንዳንዶች አንፈልግም በማለት ወደ ቤተሰቦቻቸው ሲመለሱ በድብደባና በግዴታ ወደ አዲሱ ጎጃቸው እንዲመለሱ እየተደረገም ነው። በዚህ ወረዳ በተለያዩ ቀበሌዎች 14 ያለ ዕድሜ ጋብቻ የተጠቆመ ሲሆን 6ቱ በሕግ እንዲቋረጥ ተደርጓል። 3ቱ ቤተሰቦቻቸው ላለመዳር ፈርመዋል ተብለዋል። በአማራ ክልል በሚገኙ የተለያዩ ወረዳዎች ያለ ዕድሜ ጋብቻ፣ ጠለፋና አስገድዶ መድፈር ከዚህ ቀደም የነበሩ ቢሆንም ኮሮና ቫይረስ ከተከሰተ በኋላ መባባሱን ስለ ጉዳዩ ያነጋገርናቸው ይገልጻሉ።
በአርባ ምንጭ ከተማ በኮሮና ቫይረስ የተጠረጠረች እንስት ሕይወቷን አጠፋች። ይሁንና ይህች እንስት ከአስክሬኗ ላይ ናሙና ተወስዶ ስትመረመር ግን ከኮሮና ቫይረስ ነፃ መሆኗ በምርመራ መረጋገጡን የአርባ ምንጭ ከተማ ፖሊስ አስታውቋል። የከተማው ፖሊስ አዛዥ ኮማንደር ዳንኤል አረጋ እንደገለጹት ወርቅነሽ ዲባባ የተባለችው የ25 ዓመት ወጣት ባለፈው አርብ ራሷን አጥፍታ የተገኘችው በአርባ ምንጭ ከተማ የሙቀት ልኬት ከተደረገላትና በለይቶ ማቆያ እንድታርፍ ከተደረገች በኋላ ነው። ኮማንደር ዳንኤል በማያያዝም በዕለቱ በአርባ ምንጭ ከተማ መግቢያ ላይ በአውቶቡሱ ውስጥ በነበሩ 36 መንገደኞች ላይ የሙቀት ልኬት ፍተሻ ይካሄዳል። የሟች ወርቅነሽ የሙቀት መጠን ከፍ ብሎ በመገኘቱ ከሌሎች ተጓዦች ተለይታ እንድትቀር ይደረጋል። በምርመራ እንዳረጋገጥነው ወጣቷ ምናልባት የገጠር ነዋሪ ከመሆኗ ጋር በተያያዘ ሊሆን ይችላል። በሁኔታው የመደናገጥ፣ የመረበሽና የመገለል ስሜት ይስተዋልባት ነበር። የደም ናሙና ምርመራ እንደሚደረግላትና ከተህዋሲው ነፃ ከሆነች ጉዞዋን እንደምትቀጥል፣ ተህዋሲው ካለባት ደግሞ እዚሁ የሕክምና ድጋፍ እንደሚደረግላት ተነግሯት በለይቶ ማቆያ እንድታርፍ ተደርጋ ነበር። ይሁን እንጂ በማግስቱ ጠዋት ባደረገችበት የማቆያ ክፍል ውስጥ በለበሰችው የአንገት ልብስ ወይም ሻርፕ ራሷን ሰቅላ መገኘቷን ለማረጋገጥ ተችሏል ብለዋል። የጋሞ ዞን ጤና መምሪያ የለይቶ ማቆያ ማዕከላት አስተባባሪ አቶ በርገና ኦላሞ በበኩላቸው በእርግጥ ሟች ወርቅነሽ ከሌሎች መንገደኞች ተለይታ በመቅረቷ ደስተኛ አልነበረችም፣ የመረበሽ ስሜትም ይታይባት ነበር ይላሉ። የምርመራ ውጤቷ እስከ ነገ እንደሚታወቅና እዚህ የምትቆየውም ለአንድ ሌሊት ብቻ እንደሆነ በማግባባት በማቆያው እንድታርፍ መደረጉን ይናገራሉ። አስተባባሪው አክለውም ወርቅነሽ በዕለቱ ያረፈችው በአርባ ምንጭ ዩኒቨርሲቲ በተዘጋጀው የለይቶ ማቆያ ውስጥ ነው። በተሰጣት የማረፊያ ክፍል ውስጥ ቀኑን በሰላም ማሳለፏን እርግጠኞች ነን። በነጋታው ግን የሕክምና ባለሙያዎች መደበኛ ቅኝት ሲያደርጉ አንድ ሰው መጉደሉን በማረጋገጥ ሪፖርት አደረጉ። በሪፖርቱ መነሻነት በተደረገው ክትትል ወርቅነሽ ባረፈችበት ክፍል ሞታ መገኘቷንና ፖሊስም ሕይወቷን በራሷ እጅ እንዳጠፋች ማረጋገጡን ገልጾልናል። አሳዛኙ ነገር ግን የወርቅነሽ የደም ምርመራ ውጤት ሲመጣ ከኮሮና ተህዋሲ ነፃ እንደነበረች የሚያረጋግጥ ሆኖ መገኘቱ ነው ማለታቸውን፣ አሁን ባለው ሁኔታ ሰዎች ወደ ለይቶ ማቆያ እንዲገቡ ሲጠየቁ የፍርሃት፣ የጭንቀትና የመገለል ስሜት እንደሚስተዋልባቸው የሚናገሩት የጋሞ ዞን ጤና መምሪያ የለይቶ ማቆያ ማዕከላት አስተባባሪው አቶ በርገና ለይቶ ማቆያ በመግባታቸው ብቻ ራሳቸውን በተህዋሲው እንደተያዙ አድርገው የሚቆጥሩ ብዙዎች ናቸው ይላሉ። በቀጣይ በኮሮና ወረርሽኙ ዙሪያ ግንዛቤ ለመፍጠር ከሚደረገው ጥረት ጎን ለጎን በለይቶ ማቆያ ማዕከላት የስነ ልቦና ምክር አገልግሎት በስፋት ሊቀርብ ይገባል ሲሉም ምክረ ሀሳባቸውን ለግሰዋል።
ይህ ኢትዮጵያን ዲጄ ዜና ነው።